ሰላም ተመልካቾቻችን፣ እንዴት ናችሁ? ቤተሰብ በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ሀሳብ መጥተናል። እንግዲህ ብዙ ነገሮችን ወደ እናንተ ስናደርስ ቆይተናል። ዛሬም ደግሞ ስለ አብርሽና ሩታ ጉዳይ መለስ ብለናል። ያው እሱ እንግዲህ ያው አባቱን surprise አድርጓል። ነገር ግን ስለ surprise ሳይሆን ሩታ ያው ፕሮግራሙ ለማሳተፍ ተጠርታ ነበረ። ነገር ግን ወንድሞች ያቃውጡታል። ያለኛ ፈቃድ እንዴት ሊሆን አይገባም፣ እኛን እያማከርሽ ነው መሆን ያለበት አይነት ነገር ነው እያሏት ያለው። እሷም በፍጹም በፍጹም እንዲህ አይነት ነገር ልክ ሊኖረው ይገባል። ስለዚህ ሁሉ ነገር ለእናንተ ማሳወቅ አይጠበቅብኝም፣ ህይወቴ ላይ ጭራሽ ጣልቃ መግባት የለባችሁም እያለች ነው። ኖባም ተበሳጭቷል፣ አቡሽም ተበሳጭቷል። ሁለቱም እንግዲህ ስሜታችን መቆጣጠር አልቻልንም እያሉ ነበር። ነገሮችን ሲያበላሹ የነበሩት እነሱ ነበሩ። ትዳሯንም አደጋ ውስጥ የፈጠሩት እነሱ ናቸው። እያባባሱ የነበሩት እነሱ ናቸው። ማስራቅ ሲገባቸው እንግዲህ የሄዱበትን ርቀት ቤተሰቦች ታስታውሳላችሁ። አሁንም እንግዲህ ለመቆጣጠር እየዳዳቸው ነው። እሷም በጭራሽ መሆን የለበትም፣ ሁሉም ልክ አለው። ስለዚህ ብዙ ያልጨረስኩት ጉዳይ አለ ከእሱ ጋር ነው እያሉ ያሉት። ነገር ግን የፈለግሽበት መሄድ ትችያለሽ፣ እቃሽን ሁሉ ልታወጪ ትችያለሽ። ነገር ግን እሱ ጋር ስትሄጂ ለእኛ ማሳወቅ አለብሽ ነው የሚሏት። እሷም ተበሳጭታለች፣ እነሱም hot ሆነዋል። ስለዚህ ነገሮች እየተካበዱ ነው እነሱ እያሉ ያሉት። ዲኤንኤው ከዲኤንኤው ምርመራ ውጤት በኋላ ነገሮችን መወሰን ትችላለች። ስለዚህ እኛ ልናስገድድሽ አንችልም። እስካሁን ላንቺን ብለን ነው ይህን ሁሉ መስዋዕት ስናደርግ የነበረው። እየተጫነሽ እየተቆጣጠርሽ ከሆነ እንግዲህ መብትሽ አንቺ ነው። ስለዚህ ከቤቱ መውጣት ትችላለሽ ነው ያሏት። ነገር ግን እሷ በፍጹም መቆጣጠር የሚባል ነገር አይሰራም። ሁሉም ልክ አለው፣ መጠን አለው። ስለዚህ ሁሉም በልክ እንጂ በህይወቴ ላይ የምኖረው እኔ ነኝ። ስለዚህ በህይወቴ እንዲህ አድርጊ እንዲህ አታድርጊ ልትሉ አትችሉም ስትባል ኖቫ እንደ አብርሽ ላይ መበሳጨት የለመደውን ስሜቱን መቆጣጠር አልቻለም። ስለዚህ አብሬ ማነው ወንድሟ አቡሽ ነው እንግዲህ ሊያወራት የሞከረው፣ ጭራሽ ጥሎ ነው ሄደው። ስለዚህ ሁሉን ነገር በልክ ማድረግ ሲገባው over act እያደረገ ነው። ይሄ ጥሩ አይደለም። ነገሮችን ራሷ መወሰን ትችላለች። እያበላሹባት ያለው እስከ ዲኤንኤ ምርመራ የወሰዷት እነሱ ናቸው። እነሱን በማክበር ነው። ስለዚህ ሁሉ ነገር አንዳንዴ ምክር የምትቀበለው አለ፣ የማትቀበለው ይኖራል። ሁሉንም በእነሱ ቁጥጥር መሆን ያለባት አይመስለኝም። Anyways ቪዲዮን እዩት። እንዲሁም like እና subscribe ማድረግ እንዳይረሳ። ቤተሰብ በያላችሁበት ሰላማችሁ ብዝት ይበል።
እኛ ምንም ሰላም አላለም። ምንም ሰላም ያለው ነገር የለም። የት ነበርሽ?
የሆነ ፕሮግራም ነበረኝ።
የት?
ማለት ምን አይነት ፕሮግራም?
እየዋሸሽን ነው በዚህ ሰዓት?
ስለማታወሩት።
የት ነበርሽ? አሁን እኮ ሰው ደውሎልኝ ከነ አብርሃም ጋር ነበረች ምናምን የሚል ነገር ነው የሰማሁት።
እኮ ፕሮግራም ነበር።
ምን ማለት ነው? አዎ የምትይው ምን እየሆንሽ
ነው ነበር ባለፈው?
ማለት
ታዩ ሌላ ይቅር 15 ቀን መታገስ አቃተሽ? ለአንቺ prove ለማድረግ አይደል እንዴ ሁሉ ነገር እየለፋን ያለ ነው።
አልገባኝም።
ምን ትሰሪያለሽ እነሱ ጋር?
ይሄ 15 ቀን እስኪያልፍ ድረስ ከእሱ ጋር ምንም አይነት ግንኙነት እንዳይኖርሽ ብዬሽ ነበር እና ታዲያ ለምን ሄድሽ?
ነበረው። እኔ ደግሞ መገኘት
እሺ መሄድሽ እሺ ይሁን፣ ግን ለእኛ ሳታሳውቂ ምናምን ነገር መሄድሽ
ምንድን ነው መሄድሽ ይሁን የምትለው አቡሽ? አንተ ደግሞ ጭራሽ አንቺ ምን ሆነሽ ነው?
አይደለም።
ስሚኝ ሩታ፣ ይኸውልሽ እኛ እየለፋን ያለነው ነገር ለአንቺ ነው አይደለ? ያ ሁሉ ተንከራትቼ አንዴ ከቡታጅራ ሰው አንዴ እዚህ ስንት ነገር ልጁን የእሱ ስህተት እንደሰራ ለማረጋገጥ ያላረኩን ነገር የለም። ገብቶሻል? በመጥፎ አይደለም። ይኸውልሽ አንድ ነገር ልንገርሽ ሩታ፣
አሁን ይኸውልህ መሄዴ ያንን ነገር ይቀይረዋል አይቀይረውም ወይም የእናንተን ድካም cancel ያደርገዋል ማለት አይደለም። ገባ?
ከዚህ በላይ ምን አለ እስቲ ንገሪኝ። ለእኛ ሳትነግሪ ቢያንስ ኖባ ወይ አቡሼ ምናምን ብለሽ መተሽ ጠርተውኛል እና ልሄድ ነበረ።
በጣም በጥብቅን የፈለጉኝ even ፕሮግራም መሆኑን የሚያወቁት እዛ ስደርስ ነው። በጥብቅን የፈለግንሽ አሉኝ።
ለምን case ይፈልጉሻል? አንቺ ምን አለሽ እነሱ ጋር ምን አለሽ?
ማለት
ምን አለሽ?
እንዴት
እንዴ
ሲጀመር እኮ ማለት ነው ይኸውልሽ፣ አሁን ከእሱ ጋር ሲጀመር ምንም አይነት ግንኙነት እኮ ማለት ነው ሊኖርሽ አይገባም።
እንዴት?
እንዴ ልጅ ያለው ሰው ልጁን ይዘንልሽ መጣና በእኛ ደግሞ ተማመኝ።
አንቺ በጣም በጣም
በቃ 100% እርግጠኛ ነን እኛ።
ምኑን አይችልም።
ሲጀመር እኮ አንድ ነገር ልንገርሽ፣ አሁንም ይኸውልሽ 100% አይደለም እያለሽ 100% ነው እሱ እያለሽ ያለው አይደል? ከመቶ 200% የእሱ ልጅ ነው። ዲኤንኤ ማረጋገጥ ያስፈለገን ለሱ ለአንቺ ሳይሆን ለሱ ነው። እሱም ስላላመነ አንቺ ከሱ በላይ እኛን ነበር ማመን የነበረብሽ።
ልንገርክ፣ ዲኤንኤ ሆነ ለሱም ሆነ ለማንም ሆነ እኔም ዲኤንኤውን ነው በደንብ አይቼ ማመን የምችለው። ገባ?
ያለ ዲኤንኤ እኛ ማመናችን ሩታ፣ እኛም ማመናችን እሺ፣ አትመኝን። ሌላው ይቅር አትመኝን።
በማስረጃ ነው እያንዳንዱን ነገር የማምነው። ማንንም ሰው ተነስቼ
ሩታ አትመኝን። አሁን ምን ትሰሪያለሽ እነሱ ጋር 15 ቀን መታገስ አቅቶሽ 15 ቀን መታገስ አቅቶሽ ትሄጃለሽ።
ተነስቼ ማመን አይነት ሰው ሁሉን ነገር በፕሮግራም በማስረጃ ገባ በተገቢው መንገድ እንጂ ማንም እንደዚህ ስላለ ተነስቼ ማመን ሰው አይደለሁም። በመጀመሪያ
እኛ እኮ ማንም አይደለንም።
ማንም ማለት ሁሉንም ሰው ያጠቃልላል።
እኛ ወንድሞችሽ ነን አይደል? እኛን ያላመ
አሁን እየተበሳጨሁ ነው ያለሁት። የምታወሪው ነገር በጣም ያበሳጭ ነገር ነው።
ተረጋጋ። መጀመሪያ
ስልሽ አፍሽን ሞልተሽ ደግሞ እዛ ነኝ ትያለሽ እንዴ?
መናገር የለብኝም።
ምን ነው የምትናገሪው?
ማዋሸት ነበረብኝ።
መጀመሪያ አሁን ነው የምትነግሪኝ? ባልጠይቅሽ እኮ አትነግሪኝም። አሁን ስትገቢ አይደለም ባልጠይቅሽ ትነግሪኝ ነበረ። አትነግሪንም፣ አትነግሪንም ሩታ። አቡሽም እኔም እያስገደድንሽ ነው። እኔ እስከማውቀው ደግሞ እያስገደድንሽ እንዳልሆነ አውቃለሁ።
ሲጀመር የማስገደድ መብትም የላችሁም እኮ አይደል?
ምን አይነት ነገር ነው የምታወሪው አንቺ?
ለምንድን ነው የምታስገድደኝ እንዴ?
አስገድደንሻል ወይ? ጥያቄ እኮ ነው እየጠየኩሽ ያለሁት።
ለምንድን ነው የምታስገድደኝ?
ታዲያ ምን ሆነሽ ነው እዛ የምትሄጂው?
የለህም ለማስገደድ እያልኩ ነው። ደግሞ
ዛሬ ደግሞ
እኮ ታዲያ አስገድደንሽ ካልሆነና ማለት ነው አንቺም ፈቅደሽ ከሆነ የምታደርጊው ይሄን ነገር እኛን ለምን የሆነ እናንተ እንድትለያዩ ምናምን ነገር ለማድረግ የምንሞክር አይነት ሰዎች ለምን ታስመስል?
እናንተ ይኸውልህ እንደዛ
ስልሽ እኛንም በጣም ሌላ አይን ውስጥ እየከተትሽ ነው ሩታ።
ስለዚህ እናንተ እንደዛ ነው እያሰባችሁ ያላችሁ።
እኛ ስለምናስበው ነገር አይደለም ሩታ። እኛ አሰብንም አላሰብንም አሁን ሰው ጋር ሰው እንደዛ እንደራቡሽ
መጥፎን ታስባላችሁ።
ነው የሚመስለው እንዴ? ለሚያይ ሰው እኮ እንደዛ ነው የሚመስለው።
አይደለም። እኔ እንደ ሌላ ስለ ሌላ ነገር support እንድታደርጉኝ እንጂ እኔ እና እሱ አለያዩም ብዬ መጥቻለሁ። ሲጀመር
አይደለም። አይኸውልሽ ለሚያየን ሰው ማለት ነው እኛ አስገድደንሽ ነው እየመሰለ ያለው።
እናንተ
መምሰል አይደለም። እንደዛ ነው፣ definitely እንደዛ ነው እየሆነ ያለው።
እያደረግሽ ያለሽው እኮ እንደዛ
እንደዛ ነው።
አዎ ሩታ።
ስለዚህ አንተ እንደዛ ነው የምታስበው ማለት
ምን አይነት አስተሳሰብ ኖሮሽ ነው? አሁን እኮ almost ጠላትሽ ሊሆን የተቃረበ ሰው ነው እኮ ያሰው።
ነው አይደለም። ኖባ የምታወራው ነገር ትክክል አይደለም ጭራሽ።
በጣም ትክክል ነን እንጂ ትክክል ያልሆንሽው አንቺ ነሽ ሩታ።
ሩታ
ስለዚህ እኔ የምተነፍሰውንም ለእናንተ ተናግሬ ነው መተንፈስ ያለብኝ።
በደንብ ግዴታሽ ነው።
አይደለም።
አሁን ይኸውልሽ በፊት ቢሆን ትቺ ነበረ። አሁን ግን ይኸውልሽ
ከኛ ጋር ነው ያለሽው።
እንደዛ ደግሞ እንድታስብ አልፈልግም።
ኧረ ሩታ ስሚኝ እንጂ አንዴ ተረጋግተሽ ስሚኝ ሩታ። ምን ሆነሽ ነው?
ምንድነው?
በመጀመሪያ ደረጃ መሄድ የለብሽም እዛ። ተሳስተሽ መሄድ የለብሽም።
መገኘት ነበረብኝ። Even ፕሮግራም እንደሆነ ያወቅኩት እዛ ነው እያልኩ ያለሁት።
ለብር መገኘት አለብሽ። ምን አይነት reason ኖሮሽ ነው እዛ ድረስ ሄድሽ?
ከእሱ ጋር እኮ ጉዳይ አለኝ ኖቤል።
የምን ጉዳይ?
እኮ ብዙ ጉዳይ አለኝ።
ዲኤንኤው ሲመጣ ነው ጉዳይሽን ከእሱ ጋር የምትጀምሪው የምትጨርሺው።
እንዴ ምን ሆነሃል? በጣም እኮ ብዙ ነገር አለ እኔ እና እሱ
መጀመር የምትችይው መጨረስ
ነገር ለመጀመርም ይሁን ለመጨረስ የግድ መገኘት ነበረብኝ። Already መገኘት አለብሽ።
ስለዚህ አሁን እኛ ነን ጥፋተኛ ማለት ነው።
ጥፋተኛ ነን አላልኩም።
በቃ ከዚህ በላይ ምን ምንድን ነው
አስተሳሰብ ነው ኖቤል። ጥፋተኛ ነን አላልኩም።
ምን እየሆንሽ ነው ታዲያ?
ነገር ነው እያወራህ ያለው ሲጀመር አንተ።
ሩታ ምን እየሆንሽ ነው? ለምን ትሄጃለሽ ነው እኮ ጥያቄ።
የምር ሳወራሽ እንደው ይኸውልሽ ሩታ፣ እኔ እንደው ሳወራሽ ምናምን በጣም በቃ እረጋጋለሁ ብዬ ነበር።
ነበረብኝ አልኩህ እኮ።
አዎ ይኸውልሽ ስለምትሄጂበት ቦታ አይደለም ሩታ፣ ስሚኝ አሁን
ንግግርሽ በጣም ነው የሚያናደው።
እኔ ሌላው ስለምትሄጂበት ቦታ አይመለከተኝም። እሱ ጋር ስትሄጂ ግን ቀጥታ እኔ ጋር መደወል አለብሽ ወይ አቡሽ